እማማ ዝናሽን በተመለከተ ታላቅ የምስራች ብለህ አንድ ጽሁፍ አጋራህና ቀልቤን ሳመው።
ምንም የሚያስፈልገው ከገንዘብም ከምንም ከምንም መጀመሪያ የሚያስፈልገው ቅንነቱና ፍላጎቱ ነው።
ይሄንን አወቁ እሳቸው ምን አሉ?
እግዚአብሔር ይስጣችሁ፣ ለዚህ ያደረሳችሁ እግዚአብሔር ይባርካችሁ።
ምን ልበላችሁ እንግዲህ diamond እንዳልል ከ diamond በላይ ናቸው።
እሳቸውም ተገኘ ወርቅ ነው ያሉህ እኮ።
እማማ ዝናሽዬ
ይችን ጉረስ የእናት ጉርሻ፣ ይችን ጉረስ የእናት
ጉረስ እያሉኝ ነው።
የእናት ጉርሻ ነው።
እሺ እጎርሳለሁ። እሺ እንደዚህ የተራቡትና ብላት የተጠሙትና ጠጣ ስላቸው ጊዜ የራሳቸው ጉዳይ ብለውኛል እና
በዚህ አጋጣሚ ግን እንኳን ደስ አለህ፣ የልጅ አባት ሆነሃል።
እኔ መግደላዊት ነበር ያልኳት፣ እማማ ዝናሽ ደግሞ ጌጤ ነሽ አሏት። የልጅ ስም ማለት ነው።
ልጅህን። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እመኛለሁኝ። በማህበራዊ ሚዲያ እጅግ ተወዳጅነትን ያተረፉት እናት አሁን ደግሞ በስማቸው ትልቅ ድርጅት ሊመሰረት እንደሆነ ተሰምቷል። እኚህን እናት ብዙዎቻችሁ ትወዷቸዋላችሁ። ንግግሮቻቸው እየተቆራረጡ በተለያዩ የማህበራዊ ሚዲያ ገጾች ላይ ይለቀቃሉ። እንደውም በእሳቸው ስም ትንሿ እማማ ዝናሽ በሚልም አንዲት ታዳጊ ልጅ በቲክቶክ መንደር የተለያዩ ርዕሰ ጉዳዮችን ይዛ መምጣቷም ይታወቃል። እኚህ እናት እማማ ዝናሽ ማለት ነው። በስማቸው እማማ ዝናሽ ፋውንዴሽን በሚል ሊመሰረት መሆኑን ታላቅ የምስራች ሲል እንግዲህ የእማማ ዝናሽ ልጅ ብንለው ይገባዋል። በደንብ እየተንከባከባቸው የሚገኘው በጎ አድራጊው ወጣት ዘካሪያስ ኪሮስ ነው። ታላቅ የምስራች ሲል ይህንኑ ነገር አብስሯል። እኛም እንግዲህ ከእማማ ዝናሽ ጋር የነበረን ትውውቅ ቀደም ያለ ስለሆነና ከመጀመሪያው ከመነሻው ጀምሮ አይተናቸውም ስለነበር ይህንንም የምስራች ብናበስራችሁ ብለን ወደድንና በቀጥታ የስልክ መስመራችን ላይ ዘኪ ጋር ደውለናል። ምንድነው የምስራችሁ ብለን እሱ እንዲያብራራ መጠነኛ የስልክ ቆይታ ልናደርግ ነው። በያላችሁበት አብራችሁን እንድትቆዩ፣ ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ ይህ ቪዲዮ ብዙዎች ጋር እንዲደርስ እንድታደርጉ በአክብሮት ነው የምንጠይቀው። በያላችሁበት መልካም ጊዜ። ዘኪ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። እማማ ዝናሽ እንዴት ናቸው? ስለ ዝናቡ እያወሩ ነው።
አዎ ደህና ናቸው እማማ ዝናሽ ደህና።
እማማ ዝናሽን በተመለከተ ታላቅ የምስራች ብለህ አንድ ጽሁፍ አጋራህና ቀልቤን ሳመው።
አዎ መስዬ፣ ምን መሰለሽ እንግዲህ እኛ ያው እግዚአብሔር ረድቶን የበጎ አድራጎት እንቅስቃሴ ስናደርግ 10 ሰዎችን ሻይና ዳቦ በማብላት ነበረ እና ያ እንቅስቃሴ ሄዶ ሄዶ ተንቀሳቃሽ ቤት ለሰው መስጠት፣ ከዛ ደግሞ የአቅመ ደካማ ቤት ማደስ፣ እንዲህ እንዲህ እያለ በመሀል ላይ እማማ ዝናሽን አገኘናቸው። ከዛ በኋላ በቀን አንድ 10 ሰው ሻይና ዳቦ መመገብ የነበረው አሁን ላይ ቁጥሩ በጣም ጨምሮ በምግቡም አይነት ተቀይሮ በቀን ከ1000 በላይ ሰዎች እንጀራ በጣፈጠ ወጥ በልተው ያድራሉ። ይሄ የሆነው ያው በእግዚአብሔር ቸርነት ነው እና ደግሞ በድንግል ማርያም አማላጅነት። ከዛ ደግሞ በመቀጠል ሰው እግዚአብሔር የሆነ የሚያየው ነገር ፈጠረለት ማንን ያው እማማ ዝናሽን ማለት ነው። እና እኛ አጋጣሚ ነው፣ አንቺም ከማንም በላይ ታውቂዋለሽ። ለመጀመሪያ ጊዜም እኛ ፌስቡክ ላይ ከለጠፍነው በኋላ ለመጀመሪያ ጊዜ ዩቲዩብ ላይ የለጠፍሻቸው አንቺ ነሽ እና ከዛ በኋላ ነገሮች ተቀየሩ። እማማ ዝናሽ ሰውንም ያዝናኑ ተናጋሪ ሆኑ። የእኛም የበጎ አድራጎት እንቅስቃሴ ፈር እየያዘ ሄደ እና
ታዋቂም ሆኑ። እንግዲህ እውቅናን ለማግኘት በተለያየ የሙያ መስክ የሚፈጀው ጊዜ አለ። እማማ ዝናሽ በእድሜ ማምሻቸው ተወዳጅ የሆኑ እናት ሆኑ።
ምንም ጥያቄ የለው። እኔ አንዳንዴ እንደውም በጣም ነው የምገረመው። በጣም በኪነ ጥበብ ዘርፍም ለሀገራቸውም ትልልቅ አስተዋጽኦ ባደረጉበት መጠንም ብዙ እውቅናን በሚገባቸው ልክ እውቅናን ያላገኙ ሰዎች በበዙበት ዓለም ላይ እማማ ዝናሽ እንግዲህ እድሜያቸው ወደ 87 ነው አሁን ላይ። በዚህ እድሜያቸው እንግዲህ በሕዝብ ዘንድ በጣም ተወዳጅ ሆነዋል። ይህ የእግዚአብሔር ስራ ነው። በፎርሙላም የሚመጣ አይደለም። ይሄ የእግዚአብሔር ረቂቅ ስራ ነው እና እኛም በእማማ ዝናሽ የእኛን የበጎ አድራጎት ስራም በብዙ ርቀት እንዲጓዝ ስላደረጉት የበጎ አድራጎት እንቅስቃሴያችንን እኛ ድርጅት ለማድረግ ስላሰብን ሀሳቡ እርግጥ በፊትም ነበረ፣ ነገር ግን እንደዚህ ይፈጥናል ብለን አልገመትንም። ስለዚህ በእማማ ዝናሽ ስም ለማድረግ ነው የወሰንነው። እማማ ዝናሽ ፋውንዴሽን ብለን ያው እንግዲህ እንመጣለን ማለት ነው።
የምስራቹ እማማ ዝናሽ ፋውንዴሽን በሚል ድርጅት ሊመሰረት መሆኑ ነው።
አዎ።
ይሄንን አወቁ እሳቸው ምን አሉ?
አዎ ማለት ያው ይሄንን እንግዲህ ለእሳቸው ለማሳወቅ ማለት ነው። ራሱን የቻለ ንግግር፣ ራሱን የቻለ በጣም ውሎ ማደር አንዳንድ ሊያስፈልግ ይችላል። ምክንያቱም ያው አንዳንዴ እማማ ዝናሽ ከዚህ በፊት እንደዚህ የተራቡትና ብላት የተጠሙትና ጠጣ ስላቸው ጊዜ የራሳቸው ጉዳይ ብለውኛል እና
በሀሳቤ እየሳልኳቸው ነው ከነ አቀማመጣቸው ከነ ንግግራቸው።
ስለ ቤተክርስቲያን ምናምን እንደዚህ ስለ ቁርባን ሲወራ በቃ ነፍሳቸው እንዴት ሐሴት የነፍሳቸው ደስታ ወደ ስጋቸው ይመጣል። አሁን ለዚህ ነው አሁን ደግሞ ፍልቅልቅ ያሉት። ብርድ ነው አሁን ሰዓቱ። በብርድ ሰዓት በጣም ይከፉ ነበር። ብዙ ጊዜ የሆነ ጭፍግግ ያለ ፊት ነው የሚያሳዩት። አሁን ግን ነገ ስለሚቆርቡ እጅግ እጅግ በጣም ደስ ብሏቸው ለዛ ነው እንደዚህ እንትን የሚሉት።
አንተም እንግዲህ በእውነት ትልቅ ባለውለታ ነህ። በእርግጥ ማህበራዊ ሚዲያው ለእማማ ዝናሽ ሕይወት ትልቅ አስተዋጽኦ አድርጓል። ወደ ሚዲያ የወጡት በማህበራዊ መገናኛ ነውና ያንተም ያላሰለሰ ጥረት እንደ ልጅ ሆነ እሳቸውን መንከባከብህ በእውነት በጣም ትልቅ ነገር ነው። አሁን ላይ ዘካርያስ ኪሮስ ሲነሳ እማማ ዝናሽም አብረው ይነሳሉ። መነጣጠል አልተቻለም። አንተም በትልቁ ዓለም በሚባለው የሰርግ ስነ ስርዓትህ ላይ የክብር እንግዳህ እማማ ዝናሽ ነበሩ። በእርግጥ በኋላ ላይ ስትነግረኝ አረ ትዳር የሚያስኩት በሳቸው ነው ብለኸኛልና ሚስጥር አውጥተሃል።
አዎ እውነት ነው፣ ምንም ጥያቄ የለውም። ይሄ እንግዲህ ይኸውልሽ በፎርሙላ በእቅድ እንደዚህ የሚመጣ ነገር አይደል። ይሄ የእግዚአብሔር ረቂቅ ስራ ነው እና በዚህ አጋጣሚ በጎ አድራጎት እንቅስቃሴ የሚያደርጉ ወጣቶችም ታዳጊዎችም ጎልማሶችም ካሉ ምንም የሚያስፈልገው ከገንዘብም ከምንም ከምንም መጀመሪያ የሚያስፈልገው ቅንነቱና ፍላጎቱ ነው። ይህንን ገንዘብ ቢያደርጉ የበለጠ ውጤታማ ይሆናሉ ብዬ ተስፋ አደርጋለሁ። እንዳልሽው ነው እማማ ዝናሽ ለእኛ የበጎ አድራጎት እንቅስቃሴ በጣም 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 ትልቁን ለሕይወታችን ትልቅ ትልቅ አስተዋጽኦ ያደረጉ ምን ልበላቸው እንግዲህ diamond እንዳልል ከ diamond በላይ ናቸው።
እሳቸውም ተገኘ ወርቅ ነው ያሉህ እኮ።
አዎ እና እንደዛ ብለውኛል። እግዚአብሔር ይመስገን።
በዚህ አጋጣሚ ግን እንኳን ደስ አለህ፣ የልጅ አባት ሆነሃል።
አሜን አሜን።
እንኳን ደስ አለህ፣ እንኳን ለዚያ በቃህ።
አሜን አሜን አሜን። አዎ እኔ መግደላዊት ነበር ያልኳት፣ እማማ ዝናሽ ደግሞ ጌጤ ነሽ አሏት። የልጅህን ስም ማለት ነው።
ልጅህን እውነት ነው። ለእሳቸው ጌጥ እኮ ነች።
አዎ እግዚአብሔር ይመስገን እውነት ነው።
እውነት ነው። እሳቸው ትክክል ናቸው። ጥሩ ስም ነው ያወጡላት። እንግዲህ መቀበል አለመቀበል የእናንተ የወላጆቿ ፋንታ ቢሆንም ለእሳቸው ግን በቃ አቻ ትርጉም ነው የሚሰጠው።
አዎ እውነት ነው።
በጣም ነው ደስ የሚለው። አሁን ደግሞ እማማ ዝናሽ ፋውንዴሽን ብላችሁ ልትመሰርቱ ደፋ ቀና እያላችሁ ነው። ይህንንም በፌስቡክ ገጽ ላይ ይፋ አድርገሃል። እንግዲህ ከዚህ ቀደም መንገድ ላይ መሆንህን አጫውተኸኝ ነበረ። በጣም ነው ደስ ያለኝ። ንስር የበጎ አድራጎት ድርጅት የሚል ቲሸርት ለብሳችሁ ነበር ያገኘኋችሁ ያኔ።
እና ምንድን ነው ያኔ እኔ በበጎ አድራጎት የሆነ ቦታ ላይ ሰራ ስለነበረ ያ ጥሩ ስላልነበረ ያ አሰራራቸው፣ ከዛ ወጥቼ ስሰራ በግል ያን አንድ 10 ሰው ሻይና ዳቦ ምናምን ብዬ ስሰራ ያው ትንሽ አላስፈላጊ የሆኑ የፊት የንግግር ምናምን ነገር ሲያሳዩ ስለነበር ዶሮ ብላችሁ የናቃችሁት ሰው እንደ ዶሮ የሚሰራው ራሱን ዝቅ አድርጎ የሚሰራው ሰው ንስር መሆኑን ማወቅ አለባችሁ ብዬ post አድርጌ ነበረ እና ለዛ ነው ንስር ያልኩት የነበረው። ከዛ search ሳረግ ፌስቡክ ላይ ባህር ዳር አካባቢ license ያወጣ ንስር የሚባል በጎ አድራጎት ድርጅት አለ። ትክክል ስለማይሆን ወዲያውኑ ንስሮቹ ብዬ ቀየርኩት። እርግጥ license እኔም አላወጣሁበትም ነበር። ከዛም በኋላ ዘኪ ቲዩብ አልኩት። አሁን መጨረሻ ላይ በምን ይረጋል ማለት ነው? በእማማ ዝናሽ ፋውንዴሽን።
እማማ ዝናሽ እንግዲህ ስም ከመቃብር በላይ ይውላል እንደሚባለው እንግዲህ እማማ ዝናሽ አሁን የ87 ዓመት የእድሜ ባለጸጋ ናቸውና በድርጅቱ ውስጥ በበጎ አድራጎት ስራ ውስጥ ሁሌም የሚነሱ ይሆናሉ ማለት ነው። ሰዎችም ይሄንን ድርጅት ለማገዝ ሲፈልጉ እማማ ዝናሽን እያሰቡ ነው ማለት ነው የሚያደርጉት።
ምንም ጥያቄ እሳቸውን እያሰቡ ከእንደገና ደግሞ እንደሳቸው አይነት በቤታቸው ልጆች ሞቶባቸው ብቻቸውን ተቆልፎባቸው ወይም ደግሞ ብቻቸውን በጨለማ ቤታቸው ተጎሳቁሎ ያሉ እናቶችንም እያሰቡ ጭምር ነው። እኛ ሶስት በአጠቃላይ ሁለት ነገር ነው የምንሰራው። ሶስት ብለሽ መያዝ ትችያለሽ። በዋናነት ምግብ ምገባ ነው። አሁን 1000 እየመገብን ነው። በቀን 5000 ሰውን እንመግባለን ብለን ነው የምናስበው ፋውንዴሽን ከሆነ በኋላ ማለት ነው። ከእንደገና ደግሞ የአቅመ ደካማ ቤቶችን እደሳት እኛ አሁን በዚህ ሁኔታ እንኳን እስካሁን ከ80 በላይ የአቅመ ደካማ ቤት አድሰን እንግዲህ ይሄ በግለሰብ ደረጃ እንቅስቃሴ ሲሆን ነው። ይሄ ማለት እንግዲህ የገንዘብ ነገር መቼ ታውቂዋለሽ፣ የበጎ አድራጎት እንቅስቃሴም አንዱ የሚነሳበት መጥፎ ነገር አመኔታ፣ ያ ገንዘብ
ተጠያቂነትም ነው። አዎ
ተጠያቂነት ያንን በሆነበት ያ ትልቅ ወይንም ደግሞ ተቋማዊ ተጠያቂነት በሌለበት ሁኔታ ከ80 በላይ የአቅመ ደካማ ቤት ማደስ በቀን 1000 ሰው መመገብ ማለት እንግዲህ ተቋም ሲሆን ደግሞ የበለጠ ነው የሚሆነው። ስለዚህ ይሄንን ግንዛቤ ውስጥ በመክተት በጸሎት ኃይል ያላቸው ሰዎች በጸሎት በማገዝ ሀሳብ ነው ዋናው ነገር። ደግሞ ሀሳብ ካለ ደግሞ በሀሳብ በማገዝ የግድ ገንዘብ መምዘዝ ብቻ አይደለም፣ ገንዘብን ወርወር አድርጎ መሄድ ብቻም ሳይሆን ሀሳብ መስጠት፣ ይሄ ቢሆን ይሄ ነው። ከዚህ ቀደም ደግሞ አገር በቀል ድርጅት ያቋቋሙ ትልልቅ ድርጅቶች አሉ። እነሱ እንደዚህ በየጓዳው የሚቋቋሙ የበጎ አድራጎት እንቅስቃሴዎችን ማገዝ መቻል አለባቸው። ይሄ ቢሆን ይሄ፣ ይሄ ቢሆን ይሄ፣ ይሄ ቢዝነስ ሳይሆን ሰዎችን የሸክም የማቅለል ሂደት ስለሆነ ማገዝ። ሌሎች እነዚህ ምንድን ነው ወይፈንና በሬ አለ አይደል? በሬ ቀንበር የለመደ ነው። ወይፈን ደግሞ ቀንበር አልለመደም፣ ቀንበር ሊሰብር ይችላል። እና አንዳንዴ እንደዚህ በየጓዳው የሚቋቋሙ እንደኛ አይነት የበጎ አድራጎት እንቅስቃሴዎች አንዳንዴ ወይፈን ሊሆኑ ስለሚችሉ፣ ቀንበር ሊሰብሩ ስለሚችሉ በሬ የሆኑት እነዛ ትልልቅ ተቋማት በምክር በተግሳጽ እንዲህ ቢሆን እንዲህ ነው ብሎ በምክክር ማቅናት ያስፈልጋል። ይህንን መልእክት ለማስቀመጥ ነው። መስዬ በጣም ነው የማመሰግነው።
በጣም ደስ ብሎኛል።
እግዚአብሔር ያክብርሽ።
በእውነት በጣም ደስ ብሎኛል። ትልቅ ድርጅት እንደሚሆንም አምናለሁኝ። እንግዲህ ከ3 ከ4 ዓመት በፊት እማማ ዝናሽ ወደ ሚዲያው ሲቀርቡ የነበራቸው አካላዊ ሁኔታ፣ የቤታቸው ሁኔታ ያየ ሰው እንግዲህ ሩቅ አይደለም። አሁን ደግሞ ያሉበት መረጋጋት፣ የጤናቸው ሁኔታ፣ አካላዊ ሁኔታቸው፣ የማታ እንጀራስ እንደማማ ዝናሽ ብዬ አንድ ፕሮግራም ሰርቼ ነበርና ጥርሳቸውን አስተክለህላቸው ፍጹም ሌላ ሰው መስለው ሲታዩ እውነት ነው በቃ በማታ በማምሻ እድሜያቸው ላይ አንተን የመሰለ ልጅ ስላገኙ፣ አንተም እሳቸውን ስላገኘ፣ ምክንያቱም መጠሪያ ሆነውሃል፣ መለያ ሆነውሃል። አንዳንዶች እንደውም ዘኪ እማማ ዝናሽ እንደ እናቱ አድርጎ ነው የያዘው፣ ከእማማ ዝናሽ ተለይቶ መኖር አይችልም ሁሉ የሚሉ አሉና በጣም ትልቅ ስራ ነው የሰራኸው። እኔ እንግዲህ እማማ ዝናሽ በወጡ ጊዜ ካስታወስክ ሌላ ልደታ አካባቢ ያሉ እማማ አስኩዬ የሚባሉ እናት ነበሩ። እንግዲህ ያኔ ከሰራኋቸው ፕሮግራሞች ያው ብዙም አልቆዩም፣ ህይወታቸው አለፈ። እማማ አስኩዬም እንደዚህ ጨዋታ አዋቂ ነበሩና የልደታ አካባቢ ወጣቶች እነ ህሊና ነበሩ እሳቸውን ይረዱ የነበረውና የቀራኒዮ የሚል የበጎ አድራጎት ድርጅት ከፍተው የበላይ ጠባቂ ያደረጉት እማማ አስኩዬን ነበረ። ምክንያቱም በእሳቸው ምክንያት እጅግ በጣም ብዙ ድጋፍም አግኝተው ስለነበረ እና በእርግጥ አሁን ቀራኒዮ ምን ላይ እንደደረሰ ባላውቅም ለእማማ አስኩዬ የሰጡትን ክብር ቦታ አስታውሳለሁ። ያው ብዙም ሳይቆይ እሳቸው ሕይወታቸው አለፈ። ቢያንስ ግን የመጨረሻ እድሜያቸውን ወራትም ቢሆን በጥሩ ሁኔታ ተንከባክበዋቸው ጥሩ መኝታ ላይ ተኝተው ጥሩ ምግብ በልተው እንግዲህ መንፈሳዊ የሆነውንም የሃይማኖት ስርዓት በክብር ተቀብለው ነውና ያለፉት። በየቦታውም የሚደግፉ ወጣቶች አሉና የእናንተ በዚህ ደረጃ ተጠናክሮ በፋውንዴሽን መልክ መመስረቱ ለሌሎችም አርአያ ይሆናል ብዬ ስለማስብ ነው።
እውነት ነው፣ እውነት ነው መስዬ። ሁሉም በየአካባቢው በየሚዲያው ቲክቶክ ላይም ፌስቡክ ላይም ዩቲዩብ የተለያየ ማህበራዊ ሚዲያ platform ላይ ያሉ የበጎ አድራጎት እንቅስቃሴ የሚያደርጉ ሰዎች ወደዚህ system መምጣት መቻል አለባቸው። እንዲመጡ ደግሞ አሁኑኑ መሰረታቸውን በዚህ አኳኋን ነው መሄድ ያለባቸው ብዬ አምናለሁ። ዋናው ነገር ፍላጎት፣ ትጋት፣ ታማኝነት፣ በተለይ ደግሞ ታማኝነት። ምክንያቱም ውጭም ሀገር ሆነ እዚህም ሀገር ሆነ በአካል የማያቀን ሰው ነው ከጉድለቱ። አንዳንዴ የሚገርምሽ ገንዘብ የሚሰጡ ሰዎች ሞልቷቸው እኮ አይደለም፣ ከጉድለታቸው የሚሰጡ ሰዎች አሉ። አንዳንዴ ደግሞ እንደዚህ ምግብ ለማብላት ነፍስ ይማር የሚያስብሉ ሰዎች እያለቀሱ ያ በሞት የተለያቸውን ሰው እያሰቡ እያለቀሱ የምታጽናኛቸው ይመስላቸዋል፣ እንድታናገሪያቸው ይፈልጋል። እነዚህ ሰዎች ናቸው ወደዚህ የሚመጡት። ስለዚህ በተቻለ አቅም በታማኝነት፣ በትጋት፣ በፍቅር ለመስራት ራስን መስጠት ነው። ሌላውን ደግሞ እግዚአብሔር ነው የሚሞላው። የኛ ድርሻ አይደለም። የኛ ድርሻ ሌላ ነው፣ የእሱ ድርሻ ደግሞ አለ።
እውነት ነው። በርቱ ነው የምንለው። እማማ ዝናሽም እድለኛ ናቸው። ከሳቸው አልፎ ለብዙዎችም የሳቸው እድል ተርፏል። ብዙዎች በልተው እንዲያድሩ ምክንያት ሆነዋል። እማማ ዝናሽ እድሜና ጤና እንዲሰጣቸው እንመኛለን። አንተንም እግዚአብሔር ያበርታ።
አሜን። ይመርቋቸዋ ታዲያ።
እባክህ። እሺ።
እማማ ዝናሽዬ፣ እማማ ዝናሽዬ፣
ወይዬ። ይችን ጉረስ የእናት ጉርሻ፣ ይችን ጉረስ የእናት
ጉረስ እያሉ
የእናት ጉርሻ ነው።
እሺ እጎርሳለሁ። እሺ እማማ ዝናሽዬ፣
ወይዬ።
በጣም እወዳችኋለሁ። ደህና ሁኑ፣ እግዚአብሔር ይባርካችሁ በሉልኝ።
እነማን ናቸው?
እዚህ በፊት ይመጡ ነበረ። በሉልኝ፣ ጎሽ በሉልኝ፣ እነሱ ይሰማሉ።
ይሄ ቤት ያውቁታል?
አዎ ያውቁታል፣ ያውቁታል። እግዚአብሔር ይስጣችሁ፣ ለዚህ ያደረሳችሁን እግዚአብሔር ይባርካችሁ በሉልኝ። ጎሽ።
እግዚአብሔር ይስጣችሁ፣ ለዚህ ያደረሳችሁ እግዚአብሔር ይባርካችሁ።
አሜን አሜን። እርሶንም እድሜና ጤና ይስጦት።
እድሜና ጤና ይስጦት።
አሜን።
መስዬ አመሰግናለሁ።
እግዚአብሔር ያክብርልኝ። አመሰግናለሁ።
አሜን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።